የዛሬው ፊልማችን የሚያሳየን በወንጀለኞችና ሌቦች በሞሉበት ቤተሰብ ውስጥ ባደጉት ጄዲና ሞች በተባሉ መንትያ ወንድማማቾች ዙሪያ ነው። ጄዲ ያደገበትን አኗኗርና የተማረውን ተንኮል ሙሉ ለሙሉ አምኖበትና ተቀብሎት በስርቆት የሚኮራ ሲሆን፣ ሞች ግን ከእንደዚህ አይነት ህይወት ወጥቶ እንደ ሌሎች ሰዎች የተለመደ አይነት ህይወትን መኖር ይመኛል። ግን ይህ ልዩነታቸው ቢኖርም ሲሰርቁ ግን ይስማማሉ። እንደ ቡድን አብረው ነው የሚሰሩት። ኑሯቸውን ለመምራት የሚያገኙትን ማንኛውም ነገር ይሰርቃሉ። ፊልሙ የሚጀምረው ሁለት ወንድማማቾች አብረው የሰረቁትን ካዝና ለመክፈት ሲሞክሩ ነው። ላለፉት ዓመታት ከተካኗቸው በርካታ ዘዴዎች ውስጥ አንዱን በመጠቀም ፈንጂውን ተጠቅመው ካዝናውን ከፍተው ውስጡ ያለውን ገንዘብ ያወጣሉ። ከዚያም ወደ ቤት ገብተው የሰረቁትን ገንዘብ ለቤተሰባቸው ሲያሳዩአቸው ከፍተኛ አድናቆትና ሙገሳን ያገኛሉ። ከጥቂት ቆይታ በኋላም እናታቸው ካት፣ እሷም ልምድ ያላት ዘራፊ ነች፣ ከፍቅረኛዋ ግሌን ጋር ውድ ዕንቁዎችን የያዘ ዝርፊያ ይፈጽማሉ። በዚህ ጊዜ ዕንቁዎቹ እንደተዘረፈ ታውቆ ፖሊስ ይከታተላቸዋል። ግሌን በመሸሽ ላይ እንዳለ በጥይት ይመታል። እናም እንደምንም አምልጠው ቤት ከደረሱ በኋላ ንብረቶቿን በፍጥነት ሰብስባ ልጆቿን አቅፋ ትሰናበታቸውና መልካም እድል ትመኝላቸዋለች። ምናልባት ይህ ለመጨረሻ ጊዜ የሚተያዩበት ቅጽበት ሊሆን እንደሚችል ትነግራቸዋለች። ከዚያም ከግሌን ጋር መኪና ውስጥ ገብታ ከፖሊሶች ለማምለጥ ትሞክራለች። ካት ለግሌን "አይዞህ ውዴ፣ ሁሉም ነገር ጥሩ ይሆናል፣ ወደ ሆስፒታል ወስዳለሁ" እያለች ለማረጋጋት ትሞክራለች። ነገር ግን ተስፋ በመቁረጥ ስሜት ውስጥ ሆኖ ግማሾቹን በኪሱ ደብቆ ግማሾቹን ደግሞ ይወጣቸዋል። ከዛ ፊልሙ ከ25 ዓመት በኋላ ወዳለው ወደ አሁኑ ህይወታቸው ይዞን ይመጣል። ዝርፊያዎችን ፈጽመው ማንም ሳይዛቸው የመሰወር ብቃት አላቸው። ሞች ከሰረቁ በኋላ ሁልጊዜ ይህ ስራ የመጨረሻቸው እንደሚሆንና ሁሉንም ነገር መተው እንዳለባቸው ይናገራል። ከሰረቀ በኋላ ማለት ነው። ግን ሞች በዚህ አያምንም። መስረቁ የሚያዋጣ ስለሚመስለው ከአንድ ዝርፊያ በኋላ ወደ ሌላ እየወሰደ ወንድሙን ከዚህ ህይወት እሽክርክሪት አላስወጣ ብሎታል። በአንዱ ቀን ምሽት ላይ አንድ ዝርፊያ ያቅዳሉ። በደንብ በዝርዝር ባጠኑት ቤት አቀማመጡን፣ መስረቅ ያለባቸውን ሰዓትና እያንዳንዱን ማምለጫ ቀዳዳ አጥንተዋል። እና ከመስረቃቸው በፊት በመኪና ውስጥ ሆነው ለ25 ዓመታት ጠፍታ ስለነበረችው እናታቸው ማውራት ይጀምራሉ። ሞች እናታቸው ጥላቸው እንደሄደችና ለመኖር መስረቅ ብቸኛ አማራጭ ወደሆነበት ህይወታቸው እንደከተተቻቸው እየተናገረ ይወቅሳታል። ጄዲ ግን ስለ እናታቸው መጥፎ ነገርን መናገር አይፈልግም። ማድረግ ያለባትን ሁሉ እንዳደረገች ይናገራል። ሁለቱም ይህን ከተነጋገሩ በኋላ ተልዕኳቸውን ቀጥለው ወደ ቤት ውስጥ ይገባሉ። ሞች ከዓመታት ልምዱ በመጠቀም ያገኙትን ካዝና በቀላሉ ይከፍታል።